ሰላም ሰላም ውድ የሊንክ አፕ ሀበሻ ቤተሰቦች፣ ሁላችሁንም ሰላም ሰላም ብያለሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ፣ የተመሰገነ ይሁን። ጠፋፋን፣ I think በጣም ብዙ ጊዜ ሆኖናል ከተገናኘን። ብዙዎቻችሁም በውስጥ መስመር እየጠየቃችሁ ትገኛላችሁ። Mostly በቴሌግራም ላይ ብዙ አይነት ጥያቄዎች እየጠየቃችሁ ትገኛላችሁ። ለምን ጠፋ የሚልም እሱ ያው በአንዳንድ ምክንያቶች አልተመቸኝም ነበር። ዛሬ ይሄው ቀን ወጥቶልኝ ለመገናኘት በቅተናል ማለት ነው። እሺ ጓደኞቼ፣ ሁሉ ሰላም፣ ሁሉ መልካም፣ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ጓደኞቼ፣ ዛሬ ርዕሱ ጋር እንዳያችሁት በተለየ ቪዲዮ ተመልሻለሁ። ምንድነው የኢትዮጵያን ዩቲዩበሮች ለምንድን ነው ያን ያክል ውጤታማ ያልሆኑት? ለምንድን ነው ያን ያክል አሪፍ ነገር እያገኙ ያልሆኑት? እንደ ሌሎቹ የውጭ ሀገር ዩቲዩበሮች ለምንድን ነው የኛ ሀገር ዩቲዩበሮች less የሆነ income ያገኙት የሚለውን ነገር ዛሬ ለማየት እፈልጋለሁኝ። I hope ይህንን ነገር እስከ መጨረሻው ከተከታተላችሁት ይህንን ቪዲዮ አሪፍ ነገር ታገኙበታላችሁ ብዬ ነው የማምነው። ምክንያቱም እነዚህ የኔ problem በ problem ናቸው ብዬ ያወጣኋቸው ነገሮች I hope በጣም ብዙ ሰው share እንደሚያደርጋቸው 100% እርግጠኛ ስለሆንኩኝ ነው ማለት ነው። እሺ፣ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ ሊንክአፕ ሀበሻ.com ይባላል። ሊንክ አፕ ሀበሻ ስለተለያዩ የቴክኖሎጂ እና የቴክኖሎጂ ነክ የሆኑ ነገሮች tips and tool ኦችን ይዞላችሁ የሚቀርብ የዩቲዩብ ሀገር በቀል ኢትዮጵያውያን ወይም ሀበሻ በቀል የሆነ የዩቲዩብ ቻናል ነው። እንዲሁም ድረገጽ ያለው ቻናል ነው። Subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እሺ ጓደኞቼ፣ ወደ ስራው ወደ ዛሬው ቪዲዮ ከመግባቴ በፊት mention ማድረግ የምፈልገው ነገር አለ። ብዙዎቻችሁ ዩቲዩብ መጀመር እንፈልጋለን ምናምን ትሉኛላችሁ በውስጥ መስመር፣ mostly በቴሌግራም account ኤ፣ እዛ ላይ ስለሆንኩ ነው more active፣ እዛ ላይ join ማድረግ ትችላላችሁ። እናንተም የዩቲዩብ መጀመር ማንኛውም ሰው ይችላል። ከ18 ዓመት በላይ እስከሆናችሁ ድረስ ትችላላችሁ ነው የምላችሁ። እኔም በመቀጠል ደግሞ መቼ ነው፣ ያው ነገ ዛሬ ሳትሉ ዛሬውኑ ጀምሩ። It's easy፣ equipment የለንም ምናምን ብላችሁ እንዳትዘናጉ፣ ምክንያቱም በስልካችሁ መጠቀም ትችላላችሁ ብዬ ነው የማምነው። ስለዚህ ወደ ዛሬው ትምህርት እንሂድ። ለምንድን ነው የኢትዮጵያን ዩቲዩበሮች ያን ያክል ውጤታማ ያልሆኑት የሚለውን ነገር ልነግራችሁ እፈልጋለሁ። በመጀመሪያ ግን imagine የምታደርጉልኝ ነገር ይህንን ነገር በምናገርበት ሰዓት ላይ እኔ ያን ያክል expert ሆኜ አይደለም፣ ያን ያክል more እውቀት ኖሮኝ አይደለም። ነገር ግን ያለችኝን ትንሽ እውቀት ለእናንተ ለማጋራት ያክል ነው። I hope እንደምትስማሙበት ተስፋ አደርጋለሁኝ። ካልተስማማችሁም ያው comment ላይ አስቀምጡልኝ ለምን እንዳልተስማማችሁበት፣ እሱን ባውቅ በጣም ደስ ይለኛል። በቅንነት እንድታዩት ነው የምፈልገው። ምክንያቱም የኔ ያው advice እንደ advice ያክል ነው። Yeah, I know እኔ experience አይደለሁም። ነገር ግን experience ለሆኑትም ያደረጉት ነገር ስላልሆነ ነውና ነው። ምክንያቱም በ100,000 እና ከ200,000 በላይ subscriber እያላቸው፣ follower እያላቸው፣ ነገር ግን income ኣቸውን በምናይበት ሰዓት ላይ ትንሽ ነች። በጣም ከምላችሁ በላይ ትንሽ income እያገኙ ነው ያለው። ይህንን ነገር expand ማድረግ አለባቸው ብዬ ስለማምን ነውና ነው እንደኔ ማለት ነው። ይሄ it's my belief ነው፣ የራሴ አስተያየት ነው። ምክንያቱም የኢትዮጵያ ውስጥ ያሉ ዩቲዩበሮች እና ውጭ ሀገር ያሉ ዩቲዩበሮች subscriber ሳይገናኙ ኢትዮጵያኖቹ እየበለጡ፣ ነገር ግን በ income ደረጃ የውጮቹ እየበለጡ ነው ያሉት። እነዚህ አንደኛ ምንድነው የዩቲዩብን አልጎሪዝም ያልተረዳ ነው ይመስለናል አብዛኞቻችን። አብዛኛው YouTuber፣ ኢትዮጵያ ውስጥ ያለ YouTuber የዩቲዩብን አልጎሪዝም ሳይረዳው ነው ብቻ በገንዘብ ስለሚገኝበት ብቻ ገብቶ ያው ጊዜውንም እያባከነ ያን ያክል ግን ውጤታማ መሆን እየቻለ ውጤታማ ያልሆነበት ምክንያት አንደኛ የዩቲዩብን አልጎሪዝም አለመረዳታችን ነው ብዬ ነው የማምነው። ምክንያቱም ዩቲዩብ አልጎሪዝሙ እንዴት ነው የሚሰራው ካላችሁኝ፣ የዩቲዩብ algorithm like watch hour ነው። በታየልህ ልክ ነው የሚከፈል፣ view አይደለም እያልኳቸው ያለሁት ጓደኞቼ፣ በታየልህ ልክ ነው። Watch hour ነው፣ በ watch hour ኣችን ነው ወይም view duration ወይም እኛ ጋር spend የሚያደርጉት duration ነው። For example ይህንኛውን በሁለት እጄ እንደ example ይህንኛው የ10 ደቂቃ ቪዲዮ ነው፣ ይሄንኛው ደግሞ የ4 ደቂቃ ቪዲዮ ነው ብለን እንያዝ። የ10 ደቂቃ ቪዲዮ ከ4 ደቂቃ ቪዲዮ ጋር compare contrast ልናደርግ ነው የፈለግኩት። ምክንያቱም ይሄንኛው የ4 ደቂቃው 1 ሚሊዮን view አለው የ4 ደቂቃ ቪዲዮ። ይሄ የ10 ደቂቃ ከ10 ደቂቃ በላይ ደግሞ የሆነው at least ወደ 100,000 እና 200,000 እንትን view አለው። ስለዚህ የትኛው ነው more የሚያደርግልን ነው more revenue ሊፈጥርልን የሚችለው? Moreover ይህንኛውም ሊበልጥ ይችላል። ምክንያቱም view ስለበዛ በጣም ብዙ እንደ title ኣችንም እንደ ውስጡ ያለው content ም ጭምር ይህኛው የሚበልጥበት means አለ፣ የ4 ደቂቃው ማለት ነው። ነገር ግን probability ደግሞ የ10 ደቂቃው በ100,000 view የ1 ሚሊዮኑ የሚበልጥበት means ሊፈጠር ይችላል። ምክንያቱም ይህንኛው የ10 ደቂቃው ወይም long term ያለው ቪዲዮ more ሰዎችን የሚስብ ከሆነ፣ like ሰዎች እንዳይወጡ የሚያደርጋቸው ከሆነ፣ ስለዚህ spend በሚያደርጉበት ሰዓት ላይ revenue ይጨምርልናል። እሱን ነው ማወቅ ያለባችሁ ነገር ማለት። ስለዚህ በማንኛውም ሰዓት ላይ በምንሰራበት ሰዓት ላይ አጫጭር ቪዲዮዎችን ከምንሰራ ይልቁንስ ረዘም ረዘም ያሉ ቪዲዮዎችን 10 ደቂቃ፣ ከ10 ደቂቃ በላይ ያሉ ቪዲዮዎችን ብንጠቀም ለእኛ በጣም በጣም አሪፍ ነው ብዬ ነው የማምነው። እሺ፣ በመቀጠል ደግሞ በሁለተኛ ደረጃ ይዤ የመጣሁት ምንድነው? ወደዚህ ከመሄዴ በፊት ግን የ10 ደቂቃውን ለምንድን እንደዛ እንዳልኳችሁ ትንሽ ላብራራላችሁ መሰለኝ። I think ያ 10 ደቂቃ እና ከ10 ደቂቃ በታች ያሉ ልዩነቶች፣ ከ10 ደቂቃ በታች ያሉ ቪዲዮዎች ጠቅላላ advertisement፣ አንድ advertisement ነው መሰለኝ I think place የሚደረገው። ዩቲዩብ አልጎሪዝሙ ምንድነው? እኛ በምንሰራው ቪዲዮ ላይ advertisement ኦች ይለቃል። Advertisement፣ በዛ advertisement click በምናገኝ ሰዓት ላይ ለእኛ revenue ይጨምርልናል። እንደዛ ነው እንትኑ አልጎሪዝሙ አይደለም። ምክንያቱም AdWord ላይ ሄደው ሰዎች advertisement በሚለቁ ሰዓት ላይ ዩቲዩብም ላይ እንደዚሁም Google search ም ላይ የሚለቁ ሰዎች ስላሉ፣ ስለዚህ በዩቲዩብ ላይ advertisement በሚለቀቅበት ሰዓት ላይ ብዙ advertisement ካለን ብዙ እናገኛለን ማለት ነው። ያ ማለት በደንብ ከሰራ በደንብ ታገኛለህ እንደሚባለው ብዙ advertisement ካለው ብዙ ብዙ የሆነ revenue እናገኛለን። ይህንን ስል ግን ያው YouTuber ኦች አደራችሁን ብዙ advertisement አድርጋችሁ ሰውን ወይም እናንተን subscriber ያው እንዲያስጠላው አታድርጉት። ያን ያክል መጨመርም advisable አይደለም። ነገር ግን የተወሰነ ለእናንተም ጥቅም ሲባል ማድረግ ይኖርባችኋል። ይህንን ደግሞ የምታደርጉ ከ10 ደቂቃ በላይ ካላችሁ ቪዲዮ፣ ከ11 ደቂቃ በላይ ካላችሁ በጣም ብዙ አይነት advertisement ኦችን መክተት ትችላላችሁ። ስለዚህ በዛ earn ማድረግ ትችላላችሁ ማለት ነው። I hope ይሄ clear ነው ብዬ ነው የማምነው። በመቀጠል ደግሞ ምንድነው የ traffic source ኣችንን አለማወቅ ነው ብዬ ነው የማምነው። እንደኔ traffic source ኣችንን አለማወቃችን በጣም ብዙ እየጎዳን ነው የሚገኘው። ማን ነው፣ ከየት ሀገር ነው የኛ አብዛኛው ተከታይ ያለው የሚለውን ነገር ማወቅ ግድ ይለናል ማለት ነው። ለምሳሌ ባለፈው አብዛኞቻችሁ ልታውቁ ትችላላችሁ ልጅ ቢኒ ቲዩብ። ልጅ ቢኒ ቲዩብ ባለፈው revenue ብሎ ያወጣው የራሱን August፣ የ August I don't know፣ last month ነው፣ before this month ያለው ወር ላይ $3,000 እንዳገኘ ነው የተናገረው አይደለ? ያ maybe እሱ እዛ ነው ያለው፣ ለሱ ያን ያክል ትንሽ ነች የምትሆነው። ምክንያቱም US ላይ 3,000 ትንሽ ልትሆንበት ይችላል። ነገር ግን ወደ ኢትዮጵያ በሚመጣ ሰዓት ላይ ኢትዮጵያ ያሉ YouTuber ኦች ይህን ያክል ያገኛሉ የሚል ሀሳብ የለኝም። YouTuber ኦች ስል እዚህ ጋር company ዎችን አይጨምርም። በግለሰብ ሆነው ዩቲዩብ ላይ base እያደረጉ እየሰሩ ያሉትን ነው እየነገርኳችሁ ያለሁት። ስለዚህ እነሱ traffic source ኣችንን ማወቅ ግድ ይለናል ማለት ነው። ለምሳሌ የልጅ ቢኒ ቲዩብ traffic source ኡ አብዛኛው ከ US ነው የሚመጣው፣ ለዚያ ነው። ስለዚህ ይሄ ነው፣ traffic source ኣችንን ማወቅ አለብን። ከ US የሚመጣ traffic source በጣም ብዙ በጣም ብዙ ያስገኝልናል ብዬ በ100% መናገር እችላለሁ። ምክንያቱም አብዛኛው advertiser ኦች pay የሚያደርጉት ለ US traffic በጣም pay ያደርጋሉ እዛ ላይ በሚከፍሉ ሰዓት ላይ፣ ምክንያቱም በእነሱ አንድ ጊዜ በምታየው rank ኣችን ወይም SEO፣ search engine optimization ኣችን እየጨመረልን ነው የሚሄደው ማለት ነው። ስለዚህ traffic source ኣችንን ማወቅ ግድ ይለናል ማለት ነው። ይህንን Ethiopian YouTuber ኦች ላይ እያየው አይደለም። ምክንያቱም አብዛኛው ዝም ብሎ ልቅቅ እየለቀቀ ነው የሚታየው። ከሳውዲ ከምን ከየት ነው የእናንተ ተከታይ ያለው? ለእነሱ ለምሳሌ የካናዳ አብዛኛው ተከታዮች ካናዳ ይሆን፣ ለካናዳ የሚሆን ነገር ትሰራላችሁ። ስለዚህ ካናዳዎች full focus አድርገው ያዩታል። እዛ በሚያዩበት ሰዓት ላይ ደግሞ የዩቲዩብ bot like algorithm ኡ በዛው IP address ኦችን አንደኛው ካየለ ሌላኛው IP address suggest ማድረጉ ስለማይቀር እንደዚህ አይነት ነገሮችን ብንሰራ በጣም አሪፍና ውጤታማ ያደርገናል ብዬ ነው የማምነው። በመቀጠል ደግሞ niche ነው። Niche ስላችሁ ምንድን ነው? አብዛኛው YouTuber ኦች ፖለቲካም ያካትታሉ፣ ቴክኖሎጂም ያካትታሉ፣ vlog ኦችም አሉ። እንደዚህ አይነት ነገሮች ነው። እስኪ niche አድርገን እናውጣና በቴክኖሎጂ ከሆነ በቴክኖሎጂና ተያያዥ በሆኑ ነገሮች ብቻ እንስራ። Plus ደግሞ የኮሜዲ ከሆነ ኮሜዲያን ነገሮችን እንስራ፣ አናቀላቅል ባይ ነኝ እንደኔ እንደኔ ማለት ነው። ስለዚህ በሶስተኛ ደረጃ niche ን አስቀምጫለሁ። በአራተኛ ደረጃ ደግሞ የስፖንሰር እና የ Online marketing የሚባለውን ነገር ነው። አብዛኞቹ YouTuber ኦች አይታችሁ ከሆነ እነ PewDiePie ን ጭምር 98 ሚሊዮን subscriber ያለው ግለሰብም ጭምር የ affiliate marketing እና sponsorship አለው። ኢትዮጵያ ውስጥ ስንመጣ sponsorship አሁን አሁን እየመጣ ነው ያለው። አሁን አሁን ስፖንሰር እያደረጉ እየጠየቁ ነው ያሉት ህዝቡ፣ YouTuber ኡም እየጠየቀ እያገኘ ነው ያለው። ነገር ግን that much አሁንም የሌለ ነው፣ የለም። አብዛኛው ሰው ስፖንሰር አይጠይቅም፣ ዝም ብሎ ነው። የአንድን ድርጅት ስፖንሰር ጠይቅና ጠይቃችሁ ከዚያ እሱ ስፖንሰር በሚያደርጋችሁ ነገር ላይ የእሱን product ስታስተዋውቁለት more ታገኛላችሁ። More እናንተ visibility ያችሁ ይጨምራል። ምክንያቱም ከሱ የሚከፈላ ከ sponsorship የሚከፈላችሁ አለ፣ እንደዚሁም በቪዲዮ የምታገኙት ይኖራል። ስለዚህ ስፖንሰር በማድረግ እንደዚሁም advertisement በመስራት የምታገኙበት means ይፈጠራል ማለት ነው። ይሄ ማለት አብዛኛው YouTuber ኦች ውጭ ላይ ያሉት YouTuber ኦች አይታችሁ ከሆነ በ product ወይም it may be camera gear ወይም tripod ወይም something computer unboxing ሊኖራቸው ይችላል። ስለዚህ እነሱን focus አድርጋችሁ አይታችሁ ከሆነ ከታች ጋር እንድትገዙ link ምናምን ያስቀምጡላችኋል፣ ወይም የአማዞን ወይም የሌላ፣ እነሱ affiliate marketing ይባላል። እነሱን affiliate marketing፣ ስለ affiliate marketing የማታውቁ ከሆነ affiliate marketing ምንድን ነው የሚለውን ነገር description ላይ ያስቀምጥላችኋለሁ። እሱ ላይ ገብታችሁ መመልከት ትችላላችሁ። ስለዚህ affiliate marketing ም በመጠቀም በጣም ብዙ ብር ዩቲዩብ ከሚሰጠን በጣም ብዙ ብር የተሻለ መስራት ይቻላል ማለት ነው። ስለዚህ አንደኛ የኛ traffic source ኣችንን ማወቅ አለብን፣ ወይም time duration ኣችንን ማወቅ አለብን። Like የምንሰራቸው አጫጭር ከሆነ ያው ያን ያክል አያገኝልንም። ሁለተኛ ደግሞ traffic source ኣችንን ማወቅ አለብን። ከየት ነው የሚመጣው? ከካናዳ የሚመጣ ከሆነ more ያገኛል ሰው ማለት ነው። ይህን እያልኳችሁ ከ US ከሆነ ብዙ የምታገኙበት አለ። ይህን እያልኳችሁ ያለ ምክንያት አይደለም፣ በራሴ ስላየሁት ነውና ነው። ባለፈው tutorial ላይ አይታችሁ ከሆነ 1000 subscriber እና 4000 watch hour ሳይሞላ ብር እንዴት ማግኘት ይቻላል ብዬ ቪዲዮ ሰርቼ ነበር። Still እኔ እየሰራሁበት ያለው ነው። እንዴት ነው ይሄ ነገር? IP address ኤን እየቀያየርኩኝ ነበር የተጠቀምኩት። Sometimes IP address ኤን ወደ US በማድረግበት ሰዓት ላይ more income ስለማገኝ ማለት ነው። በራሴ ስላየሁት ነው። ስለዚህ mostly income ኣችሁ የ traffic source ኣችሁን ከ US ብታደረጉት advisable ነው፣ ይመረጣል። ስለዚህ እነዚህ ነገሮች I hope resolve ካደረጋችሁ successful የሆነ የዩቲዩብ ቻናልም እንደዚሁም ደግሞ ውጤታማ እንደምትሆኑት ባለ 100% እርግጠኛ ነኝ። ይህን ቪዲዮ ከወደዳችሁት like፣ ከተመቻችሁም subscribe፣ እንደዚሁም አስተያየትና የምጠይቁት ነገር ካለ comment ላይ ጻፉልኝ። ሁላችሁንም እየገባሁኝ እመልስላችኋለሁኝ። ያው በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን።